ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? የዛሬውን የቅዳሜ የፊዳክ ቲዩብ የፌስቡክ የቀጥታ ስርጭቴን አሁን ጀመርኩኝ። አላህ ካለ በአንድ ጉዳይ ላይ፣ ሰሞነኛ በሆነ ጉዳይ ላይ ከኢስላም ያለንን እይታ ኢንሻአላህ ለመተዋወስ ያለንን ፕሮግራም ከመጀመሪያ በፊት ሁላችንም የምንችለውን ያህል ለወንድሞችና እህቶች አንድ ጊዜ ፕሮግራሙ መጀመሩን ምልክት እንስጣቸው። ከዛ በኋላ በቀጥታ ወደ ሀሳቤ እገባለሁ ኢንሻአላሁ ተዓላ። ሁላችሁም ኢንሻአላህ በተቻላችሁ መጠን በእናንተ ስር ያሉትን ወንድሞችና እህቶቻችሁን በፌስቡክ ሊሆን ይችላል፣ በዋትሳፕ፣ ቴሌግራም እና ሌሎችም ቦታ ላይ ያሉትን ሰዎች ኢንሻአላህ እንጥራቸው። ጉዳይ ላይ በነገራችን ላይ በፌስቡክ ከኛ ጋራ ፕሮግራም በጀመረ ቁጥር ምልክት እንዲደርሳችሁ የምትፈልጉ ወንድሞችና እህቶች በዚህ አሁን በምጽፈው ቁጥር ዋትሳፕ ላይ መጠየቅ ትችላላችሁ። የግል ጥያቄዎችም ካሏችሁ record አድርጋችሁ መላክ ትችላላችሁ። በተመቸኝ ሰዓት መልሳለሁኝ። እንዲሁም 001፣ እዚህ ጋር ቁጥሩን እዩት፣ 001 404 494 6234፣ ሁለት ግሩፖች አሉ። ኡስታዝ ጀማል በሽር በሚል ቁጥር አንድም ቁጥር ሁለትም ላይ add ከሆናችሁ በቀጥታ እንደዚህ አይነት live ፕሮግራም በምጀምርበት ወቅት ላይ ቶሎ ይደርሳችኋል ማለት ነው። ልክ አሁን ኢንሻአላህ እንደምልክላቸው ለወንድሞችና ለእህቶች። እናንተም እስከዛው ኢንሻአላህ አድርሱ። Okay፣ ቢስሚላህ ራህማን ራሒም። የዛሬው ርዕሴ የሚሆነው፣ በድጋሚ ለገባችሁ አዲስ ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ፣ የዛሬው ርዕሴ የሚሆነው በኮሮና ቫይረስ ዙሪያ ላይ ከዚህ በፊት በተወሰኑ ደረጃዎች አንዳንድ ነገሮችን አውርተናል። አሁን ደግሞ በጣም ብዙ ወንድሞችና እህቶች እንደ ጥያቄ ሆኖባቸው በተለይ በተለያዩ በውጭ ሀገር በምንኖር ሰዎች ነው አሁን ይሄ ነገር ያለው። በኢትዮጵያ አካባቢ ያለውን ሁኔታ አላቅም። በምንስ መልኩ እየተከታተሉት ወይም እየተከላከሉት እንደሆነ ብዙ information የለኝም ኢትዮጵያ ላይ። ነገር ግን በእኛ አካባቢ በተለይ በአሜሪካው፣ በ Europe እንደዚሁም በአረቡ ዓለም ላይ የትምህርት ቤት መዘጋት፣ የመስጂድ መዘጋት፣ ለምሳሌ በትላንትናው ዕለት ጁሙዓ ሰላት በመስጊድ ውስጥ የሰገዱ ሰዎች በጣም ጥቂቶች ናቸው። በጣም ቁጥራቸው አነስ ያሉ ግሩፖች በየድርጅቶቻቸው ነው የሰገዱት። አለበለዛ አብዛኛው ቤቶቻቸው ላይ ወይም በተወሰኑ ግሩፖች ሊሰግዱ ይችላሉ። ግን ትላልቅ የሆኑ መስጂዶች በሙሉ ተዘግተዋል። እና ይሄ ነገር ግን የወለደው ነገር አለ። በጣም ብዙ ሰዎች ጥያቄ አስነስቶባቸዋል። እና ከጥያቄዎቹ መካከል ኢስላማዊ የሆነው ህግ ወይም ደግሞ ከኢስላም አንጻር ይህን የሚያክል የሸሪዓ ትልቅ part የሆነው የጀማዓ ሰላትን፣ በተለይም የጁሙዓ ሰላትን የመሰለ እስከ መሰረዝ ደረጃ የሚያደርሰን ነገር ነው ወይ እና ይፈቀዳል ወይ፣ ወይስ ተወከልና ዐለላህ ብለን፣ በአላህ ስብሐነሁ ወተዓላ ተወክለናል ብለን መስዋዕት መሆን አለብን እስከዛ ድረስ መሄድ አለብን የለብንም የሚል ጥያቄ፣ honest የሆነ ጥያቄ የሚያነሱ ሰዎች አሉ። አንዳንዶቹ ደግሞ ምንም ነገሮች ቢፈጠሩ እንደዚህ አይነት ነገር መኖር የለበትም ብለው የሚቆጡና በጣም በተወሰደው እርምጃ በጣም የከፋቸው ሰዎችን እናያለን። ሌላም ሌላም ሌላም። ስለዚህ እንደ ሙስሊም አንድ እንደዚህ አይነት ነገር በሚያጋጥመን ወቅት ምን አይነት እርምጃ ነው ልንወስድ የሚገባው፣ በምን አይነት መልኩ ነው ልናይ የሚገባው ስንል እዚህ ጋር የሚታየኝ ሁለት ሰዎች አሉ፣ ሁለት አይነት ሰዎች አሉ። በማንኛውም የተለያዩ የህይወታችን ሂደቶች ላይ ወይም ደግሞ በእስላማዊው አቋሞቻችን ላይ የተወሰኑ ሰዎች ስለ ተወኩል ወይም በአላህ ላይ ስብሓነሁ ወተዓላ ያለው ተወኩል የሚባለው ወይም በአላህ ላይ መመካት የሚባለው ነገር ትርጉሙ ገደብ የለሽ አድርገው ምንም አይነት ከኛ በኩል ምንም አይነት አይጠበቅብንም፣ አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሚችል ነው። አላህ ስብሓነሁ ወተዓላ ሁሉን ነገር ያደርጋል። ስለዚህ እኛ ምን አስፈራን፣ ምን አስጨነቀን ብለው ሁሉን ነገር ለአላህ ስብሓነሁ ወተዓላ መተው የፈለጉ ሰዎች አሉ። የተወሰኑ ደግሞ ሰዎች አሉ ሁሉን ነገር እኛ ተቆጣጥረን ነው የምንችለው ብለው በራሳቸው ላይ ብቻ የሚንተራሱና በራሳቸው ላይ over confidence የሆኑ ሰዎች አሉ። በጣም በራሳቸው ላይ መተማመንን በጣም ያበዙ ሰዎች አሉ። ስለዚህ የጥንቃቄያቸው ሂደት ራሱ ከጥንቃቄ ያለፈ ነው የሚሆነው። ከጥንቃቄ ያለፈ ገደብ የሌለው የሆነ በጣም የሆነ ነው ያለው። ሌላ ምናልባት ሶስተኛ የማስቀምጠው በጣም ያው ይሄኛው ከዚሁ ጋር የተወለደ ይመስለኛል። በጣም ኃይለኛ ፍርሃት ነው እና ያ ፍርሃት ግን ምንም አይነት በቃ እንቅስቃሴ እንዳያደርጉ ያረጋቸው አይነት ማለት ነው። እና ምንም አይነት እንቅስቃሴ እንዳያደርጉ የሚያደርስ የሆነ የመጨረሻ level ላይ ያለ ማለት የተስፋ መቁረጥ አይነት ስሜትና ፍርሃታቸው አሽመድምዶ ያስተኛቸው ወይም የጣላቸው ሰዎች አሉ። ስለዚህ እኛ እንደ ሙስሊም ወይም እንደ normal ማህበረሰብ እንዴት ነው ልናስብ የሚገባው? እንደ አማኞች ማለት በአንድ ፈጣሪ አለ ብለን የምናምን ሰዎች ማንኛውም ክርስቲያንም፣ አይሁድም፣ ጆቫም፣ ፕሮቴስታንትም ምንም አይነት ሃይማኖት ያለን ሰዎች ብንሆንም በዚህ ጉዳይ ላይ ከአላህ ጋር በተያያዘ ወይም በፈጣሪ ጋር በተያያዘ ሊኖረን የሚገባው እምነት ምን መምሰል አለበት ወደሚለው ኢንሻአላህ እመጣለሁ። በቁርአን ላይ አላህ ስብሓነሁ ወተዓላ አንዳንድ ወሳኝ የሆኑ በተወኩል ዙሪያ ወይም በአላህ ስብሓነሁ ወተዓላ ፍርሃቻ ጉዳይ ላይ እንዳንደራደር የሚያስተምሩን በጣም ብዙ ነገሮች አሉ። ከአላህ ውጭ መፍራት እንደሌለብን፣ ወላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ ሙእሚኖች ከሆናችሁ እነሱን አትፍሯቸው ወይም ጠላቶቻችሁን እኔን ብቻ ፍሩኝ የሚል አለ። ሌሎችም እንደዛው በጣም አተኽሸ ናስ ወላሁ አሐቁ አን ተኽሻ፣ ሰዎችን ትፈራለህ እንዴ? እኔ ነኝ የበለጠ ልፈራ የምገባው እንጂ ብለው ነቢዩን ብሎ አላህ Subhanahu Wa Ta'ala even ነቢዩን ሰለላሁ ዐለይሂ ወሰለም የወቀሰበት የሆነ የቁርአን አንቀጽ እናያለን። ሌሎችም ሌሎችም። ስለዚህ አላህን ስብሓነሁ ወተዓላ መፍራት እንዳለብን፣ ወተቁላህ ወዩሐዚሩኩም ላሁ ነፍሰሁ፣ ራሱን ያስጠነቅቃችኋል ማለት እሱን እንድትፈሩት የሚል በአጠቃላይ ፍርሃቶች ወደ አላህ እንዲያመዝኑና ወደ አላህ ስብሓነሁ ወተዓላ እንዲሄዱ የሚያደርግበት የሆኑ የተለያዩ የቁርአን አንቀጾች አሉ። ግን ይህ ሁሉ እያለ ደግሞ በተለያዩ ደግሞ የቁርአን አንቀጾችም ይሁኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ደግሞ ሰዎች normal የሆነ ፍርሃትን ሊፈሩ እንደሚችሉና መፍራታቸው ተፈጥሯዊና ሰላማዊ የሆነ ሊወቀሱበት እንደማይገባ የሚያሳዩ የሆኑ ብዙ ደግሞ አይነት ነገሮች እናገኛለን። ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውም ሆኑ ሰሐባዎቹም እንደዚሁም ደግሞ በምክርም ደረጃ እንደዚህ ራሳችሁን ወደ ጥፋት አትጣሉ፣ ፍሩ ምናምን የሚል ደግሞ ራሱን የቻለ ደግሞ ሌሎች የቁርአንና የሐዲስ አይነቶች ብዙ እናያለን። ስለዚህ የትኛው ነው? እንደዚሁ ደግሞ በተቻለን መጠን በሌላው side ደግሞ በጣም የፍርሃታችን ቅድም ያልኩት አይነት የፍርሃታችን ገደብ በጣም አይሎ እስከ መሽመድመድና እስከ መውደቅ ደረጃ ደግሞ መድረስ እንደሌለብንና ተስፋ ቆራጮች መሆን እንደሌለብን፣ ሳቢሮች መሆን እንዳለብን፣ ታጋሽ መሆን እንዳለብን ምናምን የሚያስተምረን የቁርአን አንቀጾችና እንደዚሁም የነቢያዊ ሰለላሁ ዐለይሂ ወሰለም ትምህርቶች አሉን። ስለዚህ ከዚህም ከዛም ከማየው የቁርአን አንቀጾችና የነቢዩ ሰለላሁ ዐለይሂ ወሰለም ምክሮች አንድ የሚታየኝ ነገር አለ። እኛ መሆን ያለብን የመካከለኛውን አቋም ነው መውሰድ ያለብን። ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳ ዐለ ናስ ወየኩነ ረሱሉ ዐለይኩም ሸሂዳ። እናንተ አላህ ስብሓነሁ ወተዓላ የሚፈልገው ከእናንተ መካከለኛ የሆናችሁ ሰዎች እንድትሆኑ ነው። በፍርሃት ጣራ የመጨረሻ ድረስ ሄዳችሁ በጣም ተሽመድምዳችሁ እንድትወድቁ አይፈለግም። እንደዛው over confidence ደግሞ ተሰምቷችሁ በጣም በራሳችሁ ላይ የመተማመናችሁ አቅም በጣም ከፍ ብሎ ጎልብቶ ደግሞ ምንም ነገር አንፈራም ብላችሁ even አላህን ስብሓነሁ ወተዓላ እስከ አለመፍራትና የአላህን አቅም አለማወቅ ደረጃ እስከ መድረስ ማለት ነው። እንደውም እንደነሱ አይነት ሰዎችን ሊመክር ወይም ሊገስጽ ይመስላል። ይህ በተለይ የቫይረስ በአይን ወይም ደግሞ በተራ ማይክሮስኮፕ እንዳይታይ የሆነ በጣም በጣም ትንሽ የሆነ ነገር በ electro microscope ካልሆነ በስተቀር የማይታይ ማለት ነው። ኤሌክትሮኒክ የሆነ ማይክሮስኮፕ እሱም በ100 ጊዜ አሳድገውት ነው የሚያዩት እና በጣም በጣም ጥቂት የሆነ የማይታይ የሆነ ነገር አብዛኛው ሰው ግን እንዲያምንበት የሆነና በጣም እንዲፈራው በጣም እንዲያስብበት ያደረገ የሆነ ቫይረስ ነው ይህ ኮሮና ቫይረስ የሚባለው የመጣብን። ስለዚህ አላህ ስብሓነሁ ወተዓላ ይህንን መካከለኛ የሆነ አቋም እንድንይዝ የሚያመለክት የሆነ አንድ የቁርአን አያት አላህ ስብሓነሁ ወተዓላ አውርዶልናልና እሱን ነው ዛሬ share ላረጋችሁ ወይም ላካፍላችሁና በሱ ዙሪያ ነው ልናስብ የሚገባው ብዬ የማምነውን ነው የማስተላልፍላችሁ። ሱረቱ አልዕምራን ላይ አላህ ስብሓነሁ ወተዓላ ምን ይላል? ወኹዙ ሒዝረኩም ይላል። ወኹዙ ሒዝረኩም ምን ማለት ነው? ሁልጊዜ ጥንቃቄያችሁን ውሰዱ ይላል። ይሄ እንግዲህ ጥንቃቄ መውሰድ እንዳለብን ልክ ቅድም በተለያዩ የቁርአን አንቀጾች ላይ በአላህ ላይ ስብሓነሁ ወተዓላ መመካት እንዳለብን ያስተማረን የሆነው አላህ ራሱ ስብሓነሁ ወተዓላ እንደዚሁ ደግሞ በዚህ የቁርአን አንቀጽ ላይ ኹዙ ሒዝረኩም ጥንቃቄያችሁን ውሰዱ ይላል። በእኛ በኩል ያለብን ጥንቃቄ መኖር እንዳለበት ነው የሚያሳየን ማለት ነው እንጂ በአላህ ስብሓነሁ ወተዓላ ተወኩል አድርጋችሁ ራሳችሁን አጋልጡ፣ አጋፍጡ፣ ለጠላት ራሳችሁን ስጡ ወይም ደግሞ ለአደጋ ራሳችሁን አድርጉ አላለም። በሌላ የቁርአን አያት ላይ ሱረቱል በቀራ ላይ ደግሞ ምን ይላል? ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። መጀመሪያ ወአንፊቁ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ ገንዘባችሁን አውጡ እና ራሳችሁን የምትከላከሉባቸውን መንገዶች ሁሉ አጎልብቱ ካለ በኋላ ወላ ቱልቁ ቢአይዲኩም ኢለ ተህሉከቲ ያኒ ምን ማለት ነው? ወደ ጥፋት ራሳችሁን አትውሰዱ ይላል። ይሄ እንግዲህ በጠቅላላ ትርጉሙ ነው። Specifically ይሄ ቁርአን አያት ለምን ወረደ፣ በማን ወረደ ምናምን የሚለው ነገር ብዙ ጊዜ አንዳንድ ሰዎች በጣም ሰበበ ኑዙል ምናምን እያሉ ሲጨነቁ አያለሁኝ። ግን የዑለማዎች ሙስጠላህ አልሐዲስ ላይ ሙስጠላህ አልፊቅህ ላይ የሚሉት ነገር አለ። ምንድነው እሱ? አልዒብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ ይላሉ። አንድ የቁርአን አንቀጽ በሆኑ ሰዎች ዙሪያ ለምሳሌ በነቢዩላህ ዩሱፍ ጉዳይ ሊሆን ይችላል፣ በነቢዩላህ አዩብ ወይ ኢብራሂም ወይም ደግሞ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በነበሩ ሰሐባዎችና እንደዚሁም የሆነ ሰው ጋር ተስታኮ የወረደ የቁርአን አንቀጽ ሊሆን ይችላል። ግን የግድ የዛ አይነት ጉዳይ ካልመጣ በስተቀረ ያ ቁርአን አንቀጽ አያገለግልም ማለት አይደለም። ትርጉሙ ያንን የሚያካትት ወይም ደግሞ አጠቃላይ general concept ኡ ወይም አጠቃላይ መልእክቱ የሚመለከተው ነገር በሙሉ እዛ ውስጥ ይገባል ማለት ነው። በሙሉ ለምሳሌ በአረቦች ጊዜ የሚሰክሩት በወይን ከሆነ ከዛ በኋላ ግን በእኛ ዓለም ላይ በአሁኑ ሰዓት በውስኪ በሌላም ቮድካ ምናምን የተለያዩ አይነት የመጠጥ አይነቶች ቢመጡ የሚፈለገው ነገር አይ የማስከር ነገር ነው እንጂ የተጠቀሰው ወይም የማስከር ነገርን ያመጣ ነገር በሙሉ ብለን ነው እንጂ የምናስገባው አይ ወይን ካልሆነ ብለን እዛው ላይ ክሽች አንልም። እንደዛው በተለያዩ ጉዳዮች ላይ በቁርአን አላህ Subhanahu Wa Ta'ala የሆኑ ሰዎችን አስታኮ ወይ ነቢዩን ሰለላሁ ዐለይሂ ወሰለም ወይም መልእክተኞቹን፣ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበሩትን ሰሓባዎች ወይም ደግሞ የሆነ ረሱል መልእክተኛ ማነው ነቢይ ለምሳሌ ዩሱፍ ዐለይሂ ሰላም ወይም ኢብራሂም ይሆናል። ነገር ግን ያ የቁርአን አንቀጽ ሲመጣ አጠቃላይ ትርጉሙ ሁላችንንም ነው የሚመለከተን፣ ሁላችንንም። ስለዚህ ነው አልዒብረቱ ቢዑሙም ለፍዚ፣ ጉዳዩ የሚለካው ባለው አጠቃላይ context ትርጉሙ ነው እንጂ لا بخصوص السبب፣ ሰበቡ የወረደለት ለዚህ ነውና ይሄ አይነቱ ብቻ ካልሆነ በስተቀረ ብለን አንይዘውም። በዛ በሰበቡ ብቻ አይደለም የምንመራው። ሰበቡ ምንድነው የሚያደርገው? ትርጉሙን የበለጠ እንድንረዳው ያግዘናል። ለምሳሌ የሆነ ሰውዬ እንዲያርጎ በእሱ ምክንያት ይሄ የቁርአን አንቀጽ መጣና እንዲህ እንዲህ ከተባለ ያ ጉዳይ የበለጠ እኛ እንድንረዳው ያግዘናል እንጂ የዛ አይነት ነገር ካልተፈጸመ በስተቀረ ጉዳዩ ተመሳሳይ የሆኑ ነገሮች ሌሎ ነገሮች ቢኖሩም ግን specifically እንደዛው ልክ በዛ ጊዜ እንደነበረው አይነት ሁኔታ ካልመጣ በስተቀረ አንልም ማለት ነው። ስለዚህ ወደ ሐሳቤ ስመጣ አላህ ስብሓነሁ ወተዓላ በተለያዩ የጦርነቶች ዙሪያ በተለያየ በተከሰቱ ጉዳዮች ዙሪያ አስታኮ አላህ ስብሓነሁ ወተዓላ ራሳችሁን ወደ ጥፋት አትንዱት፣ ወደ ጥፋት አትውሰዱት፣ ራሳችሁን ወደ አደጋ የሚወስዳችሁ ነገር አታድርጉ። ምንም ነገር ይሁን በመተውም ይሁን በማድረግ ማለት ነው። ግን የተረጋገጠ የሆነ ጥቃት ወይም ጥፋት የሚደርስባችሁ ከሆነ ያንን ተከላከሉ ይላል አላህ ሱብሓነሁ ወተዓላ። ለምሳሌ ሌላው ይህንን በተመለከተ እንደዛው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በጦርነት ላይ እንኳን ሆነው ሰላት አላህ ሱብሓነሁ ወተዓላ እንዲሰግዱ አዟቸዋል። ነገር ግን ሰላት በምትሰግዱበት ወቅት አሁን እየሰገዳችሁ ያላችሁት ለአላህ ስለሆነ እየሰገዳችሁ ያላችሁት የፈለገ ነገር ቢመጣ አላህ ይከላከልላችኋልና ራሳችሁን ጥላችሁ እንደፈለጋችሁ ስገዱ አይደለም ያላቸው። ምንድን ነው የሚለው አላህ ስብሓነሁ ወተዓላ? ፈልተቁም ጣኢፈቱን ፈልዩሰሉ መዐከ ወልየእኹዙ ሒዝረሁም ወአስሊሐተሁም ይላል። አብረውህ እየሰገዱ የተወሰኑት ካንተ ጋራ ሱጁድ ሲያደርጉ፣ አብረው ካንተ ጋራ የሶላቱን ሂደት ሲከታተሉ፣ ሌሎቹ ደግሞ ከኋላ ያሉት ጥንቃቄያቸውንና እንደዚሁም መሳሪያቸውን እንዳይጥሉ ይላል አላህ። Even ጦርነት ላይ እንኳን ሆነው እየሰገዱ ባለበት ጊዜ የተወሰኑ ሰዎች ከኋላ ሆነው ሌሎቹ ሱጁድ እስኪያረጉ፣ ሱጁድ አድርገው እስኪነሱ ድረስ እነዚህኛዎቹ እንደቆሙ እንዲጠብቁ ነው ያደረጋቸው። ጠላትን እያዩ ማለት ነው። ምክንያቱም ጠላት በንቃት እያዩ ነው። ሁሉም ሱጁድ ካደረገ መጥተው ሊወሯቸው ነው። ስለዚህ ለአላህ እንኳን እየሰገዱ ባሉበት ሁኔታ ላይ ነው ይሄንን የምለው። ስለዚህ እስልምናችን ወይም በአጠቃላይ የሰው ባህሪው የተገነባው፣ ተፈጥሯዊ ሁኔታው የተገነባው ራሱን በመጠበቅ ላይ ነው። እንዲፈራ ተደርጎ ነው። እንዲፈራ ተደርጎ ነው የተሰራው። ስለዚህ ይህንን የተፈጥሯዊ ሂደት የሚጋጭ የሆነ ተወኩልን አላህ አላዘዘንም። አንዳንዶች እንደሚሉት በቃ በአላህ ላይ ተወኩል አድርግ፣ የፈለግከውን አድርግ፣ አጨማልቅ፣ ይህንንም ይህንንም አድርግ፣ ከዛ በኋላ አላህ አለልህ የሚል የሆነ አመለካከት በእስልምና ቦታ የለውም። ለእንደዚህ አይነቱ ተወኩል ሳይሆን ስሙ ራሱ በስም ደረጃ ራሱ ዑመር ብኑ ኸጣብ ያወጣለት ሌላ ስም አለ። ምንድን ነው የሚለው? ተወኩል ከሚለው ሌላ ተዋኩል ማለት ነው። ተዋኩል ማለት ምን ማለት ነው? በተወኩል ማስመሰል ማለት ነው። በአላህ ላይ የተመካ ይመስላል ሲያዩት፣ ግን አይደለም። ተዋኩል እያረገ ነው። ዝም ብሎ በተወኩል እያስመሰለ ነው እንጂ በፍጹም የዛ አይነት ተወኩል ሊኖር አይችልም ማለት ነው። ተፈጥሯዊ የሆነው አቋማችን ያንን አይፈቅድም። ስለዚህ በአላህ ላይ ስብሓነሁ ወተዓላ ተወኩል አደርጋለሁ ብሎ ማለት ምን ማለት ነው? እኛ የምንችለውን አላህ የሰጠንን የአቅም ገደብ ሁሉ ተጠቅመን ጥንቃቄያችንን እያደረግን፣ ከዛ በኋላ ግን ከጥንቃቄው በላይ ሆኖ ከአቅማችን በላይ የሆነና አላህ ስብሓነሁ ወተዓላ ብቻ ከወሰነው የማይቀርልን የሆነ ነገር ሊመጣብን እንደሚችል ማመን፣ ያ ነው ተወኩል ማለት። ከዛ ሌላው የተወኩሉ አይነት ደግሞ ምንድነው? በዛ ነገር ላይ አሁንም አንድ ነገር እንኳን ቢፈጠርብን አሁንም አላህ ስብሓነሁ ወተዓላ ካልጻፈው በስተቀር፣ አላህ ካልወሰነው በስተቀር አይገለንም፣ አያጠቃንም ወይም እንድናለን ብለን የምናስብበት የሆነ ጥሩ አቋምና ጥሩ የሆነ የልብ መረጋጋት እንዲኖረን ነው የሚፈለገው። ጥንቃቄያችን እንወስዳለን።
ለምሳሌ ዶክተሮቹ የሚሉትን ነገሮች በሙሉ እናደርጋለን። እጃችሁን ታጠቡ፣ መጨባበጥ ቀንሱ፣ አፍንጫችሁ ላይ ፈሳሽ ምናምን ካለ ሰዎች ጋራ ወይም ምንድነው የሚባለው ሳል የምታበዙ ከሆነ፣ ደረቅ ሳል የምታበዙ ከሆነ፣ ጎበዝ የሆነ የቻለ ጥንካሬው ያለው ሰው ያንን በሽታውን የሚያድነውን research አድርጎ ፈልጎ ጥሮ ያገኘዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግን ያላገኘው ደግሞ አያገኘውም። ስለዚህ እዚህ ጋር በጣም ብዙ research ኦች እየተሰሩ ነው። በጣም ብዙ ጥናቶች የሚሰሩ ሌት ተቀን አሁን 24 ሰዓት የሚለፉ ሰዎች አሉ። የዚህን የኮሮና በሽታ መድኃኒት ለማግኘት በጣም የሚጥሩ ሰዎች አሉ። ሊያገኙት ይችላሉ፣ ላያገኙትም ይችላሉ። ወይም ደግሞ ሊያዳክሙ የሚችለውን ነገር ጥቆማዎች እየሰጡ ነው ያሉት። የተለያዩ ዶክተሮች፣ የተለያዩ ሙስሊሞቹም ክርስቲያኖቹም ሁሉም ተረባርበው የሰው ልጅን ከበሽታው ለማዳን አማኝ ያልሆኑትም ሁሉም ብቻ በሰውነት ሰዎች መጎዳት እንደሌለባቸው አምነው እየጣሩ ነው ያሉት። ስለዚህ ሊሳካላቸው ይችላል። አላህ ስብሐነሁ ወተዓላ ያሳካላቸው። እናም በሽታውን control ለማድረግ እየሞከሩ ነው ያሉት። አላህ ስብሐነሁ ወተዓላ ይህንን በሽታ control ሆኖ የምንድንበት የምንጠበቅበትና ፈጽሞ በሽታው የማይነካን ሁኔታዎች አላህ ስብሐነሁ ወተዓላ ያምጣልን። ስለዚህ ወንድሞቼ እህቶቼ፣ ከዚህ ከተለያዩ የቁርአን አንቀጾች ከነቢዩ ሰለላሁ ዐለይሂ ወሰለም ተግባራቶች ውስጥ እንደዚሁ ከሚጠቀሱት ውስጥ አንዱ አሁን ከጠቀስኩት ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ፈኢዛ ጃአ ወባኡን ፊ አርድ ወይም ጣዑን፣ በአንድ መሬት ላይ እንደዚህ አይነት አጠቃላይ የሆነ በሽታ ወረርሽኝ ነገር ከመጣ ይላሉ፣ ከመጣ እናንተ ውጪ ሆናችሁ ሌላ አካባቢ ላይ እናንተ ጋር ያልደረሰባችሁ ከሆነ ወደዛ አገር አትግቡ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምን ማለት ነው? ተጠንቀቁ ማለት እኮ ነው እንጂ አይ ተወከልቱ ዐለላህ ብላችሁ ዝም ብላችሁ ጥልቅ በሉ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ አንደኛ ነው። ግን እዛው ሆናችሁ ደግሞ ያላችሁበት አገር ላይ ደግሞ ሆናችሁ ያ ነገር ከተፈጠረ ደግሞ አትውጡ ይላሉ። ያንን ሽሽት አትውጡ። ይሄ ማለት ለሁለት ነገር ነው የሚመስለኝ፣ ወላሁ ተዓላ አለም። አንደኛ እኛው ራሱ ወባኡን ያን በሽታ ይዘን ወደ ሌላ አካባቢ እንዳንሄድ ነው። አሁን እንደሚደረገው travel ban ምናምን የሚባለው ነገር አንደኛው ይሄ ነው። ወይም ደግሞ በአላህ ላይ ስብሓነሁ ወተዓላ ያለን ተወኩልን አሁን ቅድም ያልነው ማለት ነው የሚያዳክም ነው። ውስጥ ሆነን መጠንቀቅ፣ ማንኛውም አይነት ያን በሽታ ሊያመጣብን ከሚችሉ ነገሮች ሁሉ መከላከል ምናምን ይሄ እንዳለ ሆኖ መጠንቀቅ እንዳለ ሆኖ፣ ነገር ግን የፍርሃታችን ደረጃ ግን ከዛ ካለበት ቦታ እስከ መልቀቅ ደረጃ ሊደርስ አይገባም። ይሄ የአላህ ስብሐነሁ ወተዓላ ያመጣው ነገር ነው። እንደውም worldwide ሆኗል። አሁን የትም ብትሄድ አለ ማለት ነው። እንደው የለም እዚህ ቦታ አገር አልተጠቀሰም እንደዚህ ምናምን የሚባል ነገር አይደለም። በጣም ባይታወቅ ሊሆን ይችላል እንጂ ሁሉም አገር ላይ ነው ይሄ ነገር ሊሆን የሚችለው ብለው ነው አሁን ያሉት የጤና ጥበቃ ሚኒስትሮቹ announce የሚያደርጉት ወይም ደግሞ እያስተላለፉ ያሉት። ስለዚህ በአጠቃላይ ንግግሬን ኢንሻአላህ አጠር አድርጌ ለመዝጋት ምንድን ነው የምለው፣ አላህ ስብሓነሁ ወተዓላ በራሱ ላይ መመካት የሚባለውን ነገር እንዳስተማረን ነቢዩም ሰለላሁ ዐለይሂ ወሰለም በራሳችን ላይ ተወኩል እንዳናረግ፣ በራሳችን ላይ confidence እንዳይኖረን በአላህ ስብሓነሁ ወተዓላ እንድንመካ የተለያዩ መመሪያዎችን እንደሰጡን ሁሉ እንደዛው ደግሞ በተለያዩ የቁርአን አያቶች እንደዚሁም ጥቅሶች ላይ እራሳችንን ለአደጋ የሚያጋልጡ የሆኑ ሂደቶችን እንዳንሄድ አስተምረውናል። ስለዚህ ሁለቱን balance አድርገን በሁለት ክንፍ ነው መብረር የምንችለው እንጂ አንዱን አንጠልጥለን አንዱን ከተውነው እንወድቃለን ማለት ነው። ስለዚህ ልክ ያለፈ የሆነ ወይም over confidence የሚሉት በጣም ልክ ያለፈ የሆነ በራስ መመካትና መተማመን ሊኖርብን አይገባም። እንደዛው ደግሞ በጣም ከልክ ያለፈ የሆነ ጥንቃቄ አድርገን ራሳችንን በጣም ችግር ውስጥ ልንከት አይገባም። እንደዚሁም ችላ ብለን ራሳችንን በጣም ዝንጉ ልንሆንም አይገባም። ስለዚህ በእነዚህ መካከል ያለውና ጥሩ አቋም ምንድነው? ጥንቃቄያችን እንወስዳለን፣ በአላህም ስብሐነሁ ወተዓላ እንወከላለን። ልክ አንድ ሰሓቢ ረዲየላሁ አንሁ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ ምን አላቸው? አህያ አለችኝ ወይም ፈረስ አለችኝ እና በር ላይ ይዣት መጥቻለሁ፣ ልሰራት ወይስ በአላህ ላይ ልወከል ዝም ብዬ ልልቀቃት አላቸው። በዚህ ጊዜ ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? اعقلها وتوكل፣ እሰራትም በአላህም ላይ ተወከል አሉት። ስለዚህ ሁለቱም ነው የሚያስፈልገን ማለት ነው።
በተለያዩ የቁርአን አንቀጾች ላይ የምናያቸው ነገሮች እንደዛ ናቸው። የሰው ልጅ በራሱ በአቅሙ ያለውን ያደርግና የተረፈውን አላህ ስብሐነሁ ወተዓላ እንዲሞላበት ይጠይቃል። ለምሳሌ ሙሳ ዓለይሂ ሰላም አላህ ስብሐነሁ ወተዓላ ውሃ አውጣልኝ ብሎ ለህዝቦቹ በጠየቀ ጊዜ አላህ ምን አለው? اضرب بعصاك الحجر አለው። ምን ማለት ነው? ድንጋዩን በዚህ በቋጥኟን በዱላ ምታ አላቸው ይላል። ይሄ ምንድን ነው የሚሉት ዑለማዎች፣ የሰው ልጅ የራሱን የሚችለውን መጀመሪያ effort እንዲያደርግ የእሱን የአቅሙን እንዲሰራ ለማሳየት ነው። እናም ድንጋዩን ሲመታ ውሃ ፈለቀለት ይላል አላህ ስብሐነሁ እንጂ ዝም ብሎ አላህ ስብሐነሁ ወተዓላ ኩን በሚለው ትእዛዙ ዝም ብሎ ሁን በማለት ውሃ ብቻ ማፍለቅ ይችል ነበር። እንደዛው መርየም ዓለይሃ ሰላም፣ ማርያም ወይም መርየም ዒሳ ዓለይሂ ሰላምን አርግዛ ባለችበት ወቅትና ምግብ በቸገራት ጊዜ አላህ ምን አለ? وهزي إليك بجذع النخلة تساقط عليك رطبا جنيا፣ ይህንን የተምር ዛፍ በእጅሽ ወዝወዝ አድርጊው ከላይ በጣም ቆንጆ የሆኑ ተምሮች ይንጠባጠብሉሻል ይላታል። ግን የተምር ዛፍ እንኳን መርየም አይደለችም፣ በጣም ብዙ ጎረምሶች እንኳን ቢሰበሰቡ ሊያነቃንቁት የሚችሉት አይነት አይደለም። ግን አላህ ስብሓነሁ ወተዓላ እሷም የሆነ ነገር አድርጋ የራሷን ጥረት አድርጋ እንዳገኘችው እንዲሰማት ፈልጓል ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ እኛም ዱንያ ላይ እስካለን ድረስ ማንኛውም የምናደርጋቸው ነገሮች በሙሉ አላህ ስብሓነሁ ወተዓላ የእኛን የበኩላችንን እንድናደርግ አዞናል። ስለዚህ በምንችለው መጠን የራሳችንን እናድርግ። ጥንቃቄ የተባሉትን ነገሮች በሙሉ እጅ መታጠብ፣ በተለይ ብረት የሆነ ነገር ከነካን፣ ምክንያቱም ቫይረሱ ብረት የሆነ ነገር ላይ እስከ 12 ሰዓት የመቀመጥ አቅም አለው ብሏል። ስለዚህ ሊፍት ላይ፣ በር የመሳሰሉት ቦታ ላይ ወይ ስራ ቦታ ላይ ሰዎች የሚገለገሉበት የሆነ ብረታ ብረት ነገሮችን ከነካን በቫይረሱ የመጠቃት አቅማችን ከፍ ሊል ስለሚችል በተቻለ መጠን እንደዚህ አይነት በር ነገር፣ ሊፍት ነገር፣ ማንኛውም የብረታ ብረት ነገሮች ከነካን፣ metals ነገር ከነካን ቶሎ ብለን እጃችንን እንታጠብ። ምክንያቱም እጃችንን ሳንታጠብ ስስ የሆኑ ቆዳዎቻችን ለምሳሌ ጉንጮች አካባቢ ወይ አፍንጫ አካባቢ ወይ አይን አካባቢ ያሉ የሰውነት ወይ አፋችን አካባቢ ብንነካ በዚህ በስስ ቆዳዎቻችን በኩል ቫይረሱ ከእጃችን ወደ ውስጥ ወደ ሰውነታችን ሊገባ እንደሚችል ይታመናል ማለት ነው። ስለዚህ ይሄኛው ቀለል ያለና ልንከላከለው የምንችለው ነገር ነው። ስለዚህ ይሄን ባለማድረግ መከላከል ይቻላል። ስለዚህ ይሄን እጃችን፣ ፊታችን የመሳሰሉት ልንነካ የምንችልበት possibility ወይም ሁኔታዎች ስላሉ ገብተን በጥሩ ሳሙና እጃችንን፣ አንዳንዱ ደግሞ ውሃ ነካ አድርጎ ቶሎ አውጥቶ የሚሄድበት ሁኔታ አለ። ግን በዶክተሮቹ እንደተነገረን ቢያንስ ለ20 ሰከንድ ያህል እጅህን እጠበው ነው የሚለው፣ ወይም እጅሽን እጠቢው ለ20 ሰከንድ። ስለዚህ 1፣ 2፣ 3፣ 4፣ 5 እያልኩኝ እስከ 20 እስከምቆጥር ድረስ ቢያንስ ማጠብ አለብኝ እንጂ ውሃ ፈሰስ ፈሰስ አድርጌ ዝም ብዬ ብቻ ብወጣ ወይም የፈለግኩትን አይነት ሳሙና ብጠቀም እንኳን ያ ሊያገለግለኝ አይችልም። ሌላው sanitizers የሆኑ ነገሮች እንደ የሙዓቂም የሚባሉት በአረብኛ ወይም ደግሞ የተለያዩ ቫይረሶችን ሊገሉ ይችላሉ ተብሎ የተሰሩ የሆኑ የእጅ መጠራረጊያ መሳሪያዎች አሉ፣ አልኮሆሎች አሉ፣ የመሳሰሉ እንደነዚህ አይነት ነገሮችን እንደዛው ቢሮአችን ላይ፣ ቤታችን ላይ፣ ሽንት ቤቶች ላይ፣ እንደዚሁም የተለያዩ መስጂድም ላይ፣ መስጂዶች ላይ አሁን አልሐምዱሊላህ ብዙ ቦታ አለ። ስለዚህ እያነሳን እንደሱ አይነት ነገሮችን የመጠቀም ልምዳችንን ሰሞኑን በተለይ ይህን መድኃኒቱ ተገኝቶ አንድ ነገር እስኪመጣ ድረስ ማድረግ መቻል አለብን። በዚህ አጋጣሚ ሌሎች ቅድም ያነሳዋቸው መስጂዶች ላይ፣ መስጂዶች ለምን ተዘጉ፣ መስጂዶች ላይ ለምን መሰባሰብ የለብንም፣ ለምን መጨባበጥ የለብንም፣ ለምን የመሳሰሉት የሚለው ነገር ከዚሁ ከቁርአኑ ከሐዲሱ ጋር የሚሄድ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው የነጭ ሽንኩርት ከበላ ወይም ቀይ ሽንኩርት ወይም የመሳሰሉት ብቻ ሰዎችን አዛ የሚያደርግ የሆነ ሽታ ያለው መጥፎ ነገር ከበላ ወደ መስጊድ እንዳይመጣ ብለዋል። ይሄ ማለት ሰዎች ሌላው ቀርቶ የ emotional part ኣቸው ወይም ማዕነዊ የሚባለው የ psychologically ወይም ደግሞ በህሳቢያቸው እንኳን እንዲጎዱ አንፈልግም። ምንድን ነው የሚሸተኝ ብለው እንዲጨናነቁ አንፈልግም ማለት ነው። ስለዚህ አንድ ሰው ግን የኮሮና ቫይረስ ሊኖርበት እንደሚችል የሚያሳዩ የሆኑ ምልክቶች ከታዩበት በጣም ደረቅ የሆነ ሳል ማሳል፣ በጣም ብዙ ማስነጠስ፣ ሙቀት፣ የሰውነት ሙቀት እንደዚህ አይነት ነገር እያለበት ሌላው ቀርቶ ጉንፋንም ቢሆን መጥቶ መስጂድ ውስጥ አብሮን በሚሰግድበት ወቅት ምን አይነት ስሜት ነው የሚሰማን? አስር የሚያነጥስ ቢሆን እንዴት ብዬ ነው ከጎኑ የምሰግደው? እኔ በቃ ኮሮና ቫይረስ ያዘኝ ብዬ ልፈራ ነው ማለት ነው። ስለዚህ ሰዎችን በፍርሃት በጭንቀት ውስጥ የሚለቅ የሆነ ነገር እንዳናደርግ ነው። ሰው ይሄን ጥንቃቄ ስለማያደርግ ብዙ ጊዜ ልጆቹንም ትላልቅ የሆኑ ሰዎች በተለይ በተለይ ደግሞ አረጋውያን እና ትላልቅ የሆኑ አባቶችና እናቶቻችን የተለያዩ ሌሎች እንደ ስኳር፣ እንደ ደም ብዛት፣ ደም ግፊት የመሳሰሉት አይነት በሽታዎች ካሉባቸው የ immunity ይሄ የመቋቋም ብቃታቸው ወረድ ብሏል ማለት ነው። ስለዚህ በዚህ በሽታ የመያዝ አቅማቸው ከፍ ይላል። ስለዚህ መጠንቀቅ አለብን የሚባለው ለዚህ ነው። እነዛን ሰዎችም እንዳንጎዳ ነው። እገሌ ና እገሌ አትምጣ ብሎ ወጣቱ ብቻ ይምጣ ወይም ሕፃኑ ብቻ ይምጣ የሚባልበት አይደለም። ሰዎች በተለያየ በሽታዎች ሊለከፉ የሚችሉበት ሁኔታ አለ። ስለዚህ ለጊዜው ነገሮች በረድ እስኪሉ ድረስ ስብስቦቻችን ይቅሩ ተብሎ የተለያዩ ስብሰባዎቻችን መሰረዛቸውን ልንደግፈው ነው የሚገባው፣ ልንተባበር ነው የሚገባው በዚህ ጉዳይ ላይ እንጂ ልክ የተለየ ነገር እንደመጣ እኛ በተወኩል ላይ በአላህ ስብሐነሁ ወተዓላ ያለን መተማመንን የረሳን የጣስን ተደርጎ ሊወሰድ አይገባም። ይህንን የሚደግፉ ሰዎች እንደገና ደግሞ አይ እኛ በአላህ ተወኩል ስላለን ምናምን ብለው ደግሞ ራሳቸውን ለማይሆን ነገር የሚዳርጉ ሰዎችም ሊፈጠሩ አይገባም። ስለዚህ ይሄ ነው ዋና እንትኑ በአብዛኛው ያለው ሁኔታዎች እና በዑለማዎቹ እየተሰጠ ያለው ፈትዋ ለምሳሌ በ Europe የፉቃሃዎች council ኦች እንደዚሁም እዚህ ሀገር ያሉ ለምሳሌ እንደ አምጃ American Muslim Jurists Association የሚባሉ ሌሎችም ፉቃሃዎች ትላልቅ ዑለማዎች እንደነ ሼክ ሰላህ አሳዊ ሌሎችም ተሰባስበው በሚያደርጓቸው ጥናቶች ላይ የ Islamic ኩ background የሚያሳየው ምንድን ነው? State ኡ እንደዚህ አይነት ያሉት የተለያዩ የ government ኡ ወይም የሀገሩ የጤና ሚኒስትሩ የሚያወጣቸውን የሆኑ መመሪያዎች መከተል ከኢስላም ባህሪ አንዱ ነው፣ ኢስላማዊው ትዕዛዝ አንዱ ነው ብለው ነው የሚያምኑት። ስለዚህ ሁለቱም ነጥለው አያዩትም። እናም እነርሱ ትምህርት ቤቶች ዘግተዋል። በአሁኑ ሰዓት የተለያዩ በጣም ብዙ ስብስቦችን cancel እያደረጉ ነው። የተለያዩ አይነት አንዳንድ crowd ወይም አንድ ላይ የምንሰባሰብባቸውን ቦታዎች መቀነስ እንዳለብን እያስተማሩን ነው። Travel መሳፈር ምናምን ግድ ካልሆነብንና በጣም ወሳኝ ካልሆነ በስተቀረ ያንን እየከለከሉ ነው። ስለዚህ ይህንን ነገሮች በሙሉ መታዘዝና መፈጸም ከእስልምናችን ጋር እንደዚህ ከ normal የተፈጥሮ ሂደታችን ጋር የሚጋጩ አይደሉም። ስለዚህ ያንን ልንሰራበትና ልንታዘዝበት ይገባል። ሌላው አንዱ አንዱን ካለመጉዳትም የሚመነጭ መሆን አለበት። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንድ ሰው symptom ኡ ወይም ይሄ የበሽታው ምልክቶች እየታየበት ወይም እየጠረጠረ ራሱን ሄዶ ሰዎች ጋር በሚቀላቀልበት ወቅት ምን እያደረገ ነው? ሰዎች እንዲይዛቸው ቢይዛቸውም ምንም ነገር እየተሰማው አይደለም። Careless እየሆነ ነው ማለት ነው። ለእነሱ ይሄን ያህል ደንታ ቢስ እየሆነ ነው ማለት ነው። ይሄ ማለት ምን ማለት ነው? لا يؤمن أحدكم ነቢዩ ስ ሰለም ደግሞ አንዳችሁ አማኝ አይደለም፣ እምነት የሚባል የለውም በአላህ ላይ ምን እስካላደረገ ድረስ ለወንድሞቹ ለራሱ የሚጠላውን ነገር እስካልጠላ ወይም ለራሱ የሚወደውን ነገር ለወንድሞቹ እስካልወደደ ድረስ ነው የሚለው። ስለዚህ ለእኛ ጤና መሆን እንወዳለን። ስለዚህ ሰዎችም ጤና እንዲሆኑ፣ ሰዎች እኛ እንዳንሰጋ እንፈልጋለን። ስለዚህ ሰዎችም እንዳይሰጉ ማድረግ መቻል አለብን። ኢማን የሚለው ራሱ ትርጉሙ አንዱ ለሰዎች safety መሆን ነው። ስለዚህ safety እኛም safety መሆን ለእነሱም safety ነገር መፍጠር ነው። ስለዚህ በዚህ አጋጣሚ አሁን ያለን ከሰሞኑን ስንነጋገርበት የነበረው በንጽህና ጉዳይ ላይ ያለንን አቋም የበለጠ ማሳደግ አለብን። በጣም ንጹህ ለመሆን መሞከር አለብን። ሰውነታችንን እንደዚሁም እጆቻችንን በአጠቃላይ አካባቢያችንን፣ ቤታችንን ሁሉ የማጽዳት ሂደታችን በጣም ከፍ ሊል ይገባል። ምክንያቱም እንደዚህ አይነት ቫይረሶች ለእነዚህ አይነት ቫይረሶች ምቹ የሆነ ሁኔታ እንዳንፈጥር ማለት ነው። ሌላው በተለያዩ ዶክተሮች ከሚሰጡ ምልከታዎች አንዱ ይህንን የበሽታ መቋቋም አቅማችን የሚያሳድጉልን የሆኑ ነገሮች ጥሩ የሆነ አመጋገብ፣ ጥሩ የሆነ እንቅልፍ መውሰድ፣ እንደዚሁም ደግሞ ከተለያዩ ጭንቀቶች፣ ሀሳቦች፣ ቁጣ የመሳሰሉት ነገር፣ እንደዚሁም ጥላቻ ራሱ የ immunity system ኣችን ከሚያዳክመው ነገር አንዱ ነው። ጥላቻ ራሱ፣ ምቀኝነት፣ ለሰዎች መጥፎ አቋም እና እንደነዚህ አይነት ነገሮች ራሱ እኛን ከሚያዳክሙ ነገሮች ናቸው። ስለዚህ ፈታ እንበል ኢንሻአላህ፣ ለሰዎች ሁሉ ፈገግታ እንስጣቸው፣ በነፃ ነው። እና ለሰዎች ብዙ ጊዜ ሌላው ቀርቶ የተቀየምናቸው ሰዎች እንኳን ቢኖሩ ለራሳችን ስንል አፉ እንበላቸው። የሚያደርጓቸው አንዳንድ የጅላጅል አቋሞች መሳደብ ሊሆን ይችላል፣ ምን ሊሆን ይችላል። እነዛን ነገሮች positively እንያቸው። ዊ አያውቁም እኮ ነው ብለን እንውሰደው። አፉ ብቻ ነው ልቡ እኮ ደህና ነው ብለን እንውሰድላቸው። በዚህ አይነት መልኩ እንገላገል እና ሰላም ሆነን እንኖር ከሰዎች ጋር። ይሄ ራሱ በራሱ ምን ይፈጥርልናል? ኢንሻአላሁ ተዓላ ይሄ የመቋቋም አቅማችንን ራሱ ያሳድግልናል ኢንሻአላሁ ተዓላ። ስለዚህ በአጠቃላይ ወንድሞቼ እህቶቼ፣ በያላችሁበት በያለንበት አላህ ስብሐነሁ ወተዓላ ይጠብቀን። አላህ ስብሐነሁ ወተዓላ ይህን በሽታ ያንሳልን። አገራችንን እንደዚሁም ሌሎች ሀገሮቻችን ሁሉም የሚኖሩበትን አገር ዓለምን በሙሉ አላህ ስብሐነሁ ወተዓላ ከዚህ ከአስከፊ በሽታ ይጠብቀን። ላ ቱአኺዝና ቢማ ፈዐለ ሱፈሃኡ ሚና። አንዳንዴ አላህ በመካከላችን በራሳችንም ጭምር በተለያዩ ሰዎች በሚሰሩ ወንጀሎች ምክንያት ለቅጣትም ሊሆን ይችላል እንደዚህ አይነቶችን ነገሮች የሚያመጣውና አላህ ለሌላው ባመጣው ወይም ለእኛ ባመጣው ለሌሎች የሚተርፍ እንዳይሆን አላህ ሁሉንም ያንሳልን። አላህ ስብሐነሁ ወተዓላ ይጠብቀን። በተረፈ የዛሬው መልእክቴ ይሄን ይመስላል። ሁላችንም ኢንሻአላህ share በማድረግ ለሌሎች ወንድሞች በማሳየት እንዲጠቀሙ እናድርግ። وصل اللهم على سيدنا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته.